ሰላም ሰላም ቅዱሳኖች፣ በዓለም ዙሪያ የምትገኙ የጌታ ቤተሰቦች ሰላምና ጸጋ ይብዛላችሁ። ዛሬ ደግሞ አንድ ነገር ይዤ መጥቻለሁ። ይህ ደግሞ ምንድን ነው ካላችሁ፣ ብዙ ጊዜ በዓለም ላይ በአገልጋይን በተገልጋይን በአሕዛብን ዘንድ ሰው የሆነ ነገር ሳይለዩ ድብልቅ አድርጎ የሚጠጡና የሚያጠጡ ነገር አለ። ለመጠጣትና ለማስጠጣት መለያ ያስፈልጋል። ያለ ልዩነት የምታገኙት፣ ያለ ልዩነት የምታስተላልፉትን ነገር ወይ ይገላል ወይ ያስገድላል። ያ ነገሮችን ለይታችሁ እንድታውቁ ዛሬ በ21ኛ ክፍለ ዘመን ውስጥ ላይ ያለው ሀሳቦችን ከማነሳት በፊት ወደ ኋላ ሄድ ብለን በሁለተኛ መቶ ክፍለ ዘመን ጀምሮ እስከ አምስተኛ መቶ ክፍለ ዘመን ይህ ዘመን ውስጥ ላይ የተነሱ የሐሰት ትምህርቶች ያንን ምን ይመስላሉ? የሐሰት ትምህርቶች ዛሬ ምን ይመስላሉ? የሐሰት ትምህርቶች። ስለዚህ ከሁለተኛ መቶ ክፍለ ዘመን ጀምሮ እስከ አምስተኛ መቶ ክፍለ ዘመን ድረስ የተነሱ አምስት ወይ አንድ አራት መሰረታዊ የሆኑ በጣም ኃይለኛ ለሃይማኖት፣ ለክርስቲያን፣ ለጽድቅ፣ ስለ ክርስቶስ ወንጌል፣ ስለ መጽሐፍ ቅዱስ አስተምሮትና ለአስራሩ በጣም ኃይለኛ መርዛማ የሆኑ አራት የሰዎችን ማንነትን ዛሬ አስተላልፋለሁ። ግን በዛሬው ቪዲዮ ላይ ሁለቶችን አስተላልፋለሁ። በቀጣይ ቪዲዮ ላይ ደግሞ ሁለቱን በቅርብ ጊዜ አስተላልፋለሁ። ስለዚህ ከአራቱ መካከል ዛሬ ሁለቱ ለማስተላለፍ እሞክራለሁ። አራት ናቸው። በጣም የሐሰት ትምህርት መሰረትን ስር ሰዶ የተነሱ ያንን በሁለተኛ ክፍለ ዘመን ጀምሮ እስከ አምስተኛ ክፍለ ዘመን ድረስ የተነሱ ናቸው እና ከነሱ መካከል አንደኛ ማርሲያኖስ የሚል ማርሲያኖዋዊ የሚለው እነሱ በጣም ከባድ ናቸው። ይህ ትምህርት የጀመረው ማርሲዮን የተባለው ሰውየው ነበረ። ይህ የሰውየው ስህተት ምንድን ነው? አንድ ሶስት መሰረታዊ ነገሮችን አስተላልፋለሁ። የማርሲዮናውያን ትምህርቶች መካከል ይህ ሰውየው ምን አይነት ትምህርት ይዞ መጣ? ምን አይነት ትምህርት ይዞ ተነሳ? ምን አይነት ትምህርቶችን አስተላለፈ? ምን አይነት ትምህርቱ በትውልድ ህይወት ላይ ዘርቶ እንዳለፈ፣ ይህ የሰውየው ትምህርት ትውልዱ እንዴት እንደበላ፣ በዚህ በሰውየው ትምህርት ላይ የተበላው ያንን ብቻ አይደለም። ዛሬ አልፎ አልፎ አንዳንድ ሰዎች ይገኛሉ፣ ይኖራሉ፣ አይጠፉም። ከሰውየው ትምህርቱ መካከል አንደኛው ምንድን ነው ካለ ከመጽሐፍ ቅዱስ ውስጥ በተለይ አንዳንድ ሀሳቦችን አይቀበልም። ምክንያቱም መጽሐፍ ቅዱስ ሀሳብ በሰው እውቀትና በሰው አስተሳሰብ፣ በሰው እድገትና በሰው ፍልስፍና የተመሰረተ ሳይሆን በእግዚአብሔር እስትንፋስና በመንፈስ ቅዱስ ደራስነት የተጻፈ ነው መጽሐፍ ቅዱስ። ይህ የመጽሐፍ ቅዱስን ይህ ሰውየው አይቀበልም። አንዳንድ ሀሳቦቹን አይቀበል፣ ለመቀበል ደግሞ ፈቃደኛ አይደለም። በተለይ ከአዲስ ክፍል ውስጥ፣ ከአዲስ ኪዳን ውስጥ አንዳንዶችን። ስለዚህ በሰውየው ህይወት ላይ ይህ ስህተት በደንብ እየታየ ነው። ሁለተኛ ደግሞ በእግዚአብሔር እስትንፋስ የተጻፈውን የእግዚአብሔርን ቃልን ስህተት አለ በማለት ያስተምራል። ምክንያቱም በእግዚአብሔር እስትንፋስ የተጻፈ የእግዚአብሔር ቃል ያለ ስህተት የቆመ፣ ራሱን የቻለ፣ በእውነቱ ብቻ የተመሰረተ፣ በእውነቱ ላይ ተመስርቶ እውነት ያልሆኑትን ደግሞ በግልጽ ያሳያል፣ እውነት ያልሆኑትን በግልጽ ያሳያል። ይህ ሰውየው ግን አይ አንዳንድ ክፍሎች ስህተት ነው በማለት ይሰማል። ሶስተኛ የሰውየው አስተምህሮት ውስጥ ላይ ምንድን ነው? አንዳንድ ከመጽሐፍ ቅዱስ ውስጥ ላይ ሀሳቦችን ያስቀራል። ደግሞ ቀጥሎ የራሱን ሀሳብና የራሱን ፍላጎትን የራሱን የውስጡን ፍቃድን በመጽሐፍ ቅዱስ ውስጥ በማስገባት በጣም ኃይለኛ ስህተት ትምህርቶችን በማስተማር የታወቀ ሰው ነው ማርሰናውያን የሚል ሰውየው። ስለዚህ ይህ ሰውየው ያን በጣም ኃይለኛ ስህተትን አስተምሮ አልፏል። ደግሞ ሁለተኛው ሰውየው ማን ነው ካላችሁ ግኖስቲካውያን የተባሉ ሰዎች በጣም ይህ ትምህርት ደግሞ የተጀመረው በሐዋርያት ዘመን ነው። በሐዋርያት ዘመን በጣም ስር የሰደደ፣ በጣም ቦታን የያዘ፣ በጣም ትውልዱን የበላ፣ በጣም የትውልዱን አእምሮን ያሰረ፣ በጣም የትውልዱን ልቡን የሰረቀ፣ በጣም ከትውልድ አእምሮ በልጦ የተገኘ፣ በትውልድ ላይ ኃይለኛ ክፉና ጥላሸቱን የዘራ ትምህርት ነው። ይህ ሰውየው ደግሞ በምን አይነት ትምህርት ነው የታወቀው? ግኖሲስ የተባለው ሁኔታው ላይ የተመሰረተ፣ ማለትም እውቀት የተጠሩበት ስም ነው። እውቀት ተብሎ የተጠራበት ስም ነው። ትምህርታቸው ምን ይሆን? የሰውየው ትምህርት ምን ይሁን? የሰውየው ትምህርት ውስጥ ላይ ምን አይነት ነገር፣ አንድ አምስት መሰረታዊ ነገሮች ደግሞ ይዞ ነው ይህ ሰውየው ብቅ ያለው። ከአምስት ነገሮች አንደኛና መጀመሪያ ምንድን ነው ካላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ ይክዳል። ኢየሱስ ክርስቶስ በስጋ አልመጣም በማለት በጣም ይክዳል። ጳውሎስ እኮ አንድ እውነተኛ ቃል ተናግሯል። የእግዚአብሔር አምሳል ያለ ጥርጣሬ ታላቅ ነው አለ። ኢየሱስ ክርስቶስ እንዴት እንደመጣ ጳውሎስ ይናገራል። ኢየሱስ ክርስቶስ ሲመጣ በስጋ አልመጣም ብሎ ይህ ሰውየው በስህተት ያስተምራል። የእግዚአብሔር ቃል ይላል፣ በስጋ የተገለጠ፣ በመንፈሱ የጸደቀ፣ ለመላእክቶች የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ ሞቶ በሦስተኛ ቀን በክብር ከሞት የተነሳ፣ መነሳት ብቻ አይደለም፣ 40 ቀናቶች በዚህ ምድር ላይ ለሐዋርያቶችና ለብዙዎቻቸው እየታየ፣ ከ40 ቀን በኋላ ሲሄድ ደግሞ ለተከታዮች ተስፋ ቃሉን ሰጥቶ የሄደ፣ እመጣለሁ ብሎ የተናገረው ቃል ቃል እንደሆነ የእግዚአብሔር ቃል ይናገራል። ይህ ሰውየው ግን ኢየሱስ ክርስቶስ በስጋ አልመጣም ብሎ ይክዳል። ከሰውየው ትምህርት መጀመሪያ ስህተቱ ይህ ነው። ሁለተኛ ምንድን ነው ብሎ ሙታን አይነሱም ይላል። የሙታን ትንሣኤ የለም በማለት ይክዳል። ምክንያቱም መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ አምኖ የሞቱ ለክብሩና ለሕያው ትንሣኤ ይነሳሉ። ክርስቶስ ኢየሱስን ያላመኑ ለፍርድ ይነሳሉ ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 እስከ 27 ስታነቡ በጣም የእግዚአብሔር ቃል በግልጽ ይናገራል። ይህ ሰውየው ግን ሙታን ትንሣኤ የለም በማለት ይክዳል። ሶስተኛ ከሰውየው ሕይወት ምንድን ነው የምንማረው? ክርስቲያን ከሕግ ነፃ ስለሆነ ከፈለገ ከፈለገው መንገድ ሄዶ ስጋን የራሱን ስጋ ማስደሰት ይችላል፣ ስጋዊ ሀሳብን እየፈጸመ መኖር ይችላል በማለት ስህተቱን ያስተምራል። የእግዚአብሔር ቃል እንዲህ እናንተ የመንፈስ ቅዱስ ማደሪያ ናቸው። ስለዚህ ማንም በራሱ ስጋ ላይ እኔ የፈለገው ነገር አድርጌ ማለፍ እችላለሁ ብሎ በራሱ ላይ ጨለማ ስራ፣ ኃጢአትን፣ ክፉ ልማድን ሰርቶ ማለፍ ተገቢ አይደለም። መጽሐፍ ቅዱስ አይፈቅድም። ምክንያቱ የስጋው ባለቤት አለ። አንተ የተፈጠርክ ነህ እንጂ ራስህ በራስህ ፈጥረህ ያመጣህ አይደለም። ስለዚህ በአንተ በስጋው ባለቤት እግዚአብሔር እንደሆነ የእግዚአብሔር ቃል በቆሮንቶስ ላይ ጳውሎስ ይናገራል። ሶስተኛ እንደዚህ ከሆነ አራተኛ ደግሞ የዚህ ሰውየው ሕይወትና በጀርባው ላይ የነበረ በጣም መርዛማ ስህተት ትምህርት ምንድን ነው ካለ ሰው ከመንፈስ የተለየ መጥፎ ርኩስ እንደሆነ ብሎ ያስተምራል። ሰው ከመንፈሱ የተለየ እርኩስ ነው ይላል። ሰው እርኩስ አይደለም፣ የእግዚአብሔር ውድ ፍጡር ነው። እግዚአብሔር በመልክና በአምሳል ብሎ ገና ዘፍጥረት መጽሐፍ ላይ ምዕራፍ 1 ላይ ተናግሯል፣ 27ኛ ቁጥር ላይ። ምክንያቱ ሰው እርኩስ አይደለም፣ የእግዚአብሔር አምሳል የእግዚአብሔር መልክ የያዘ ሰው ነው። እግዚአብሔር ፈጥሮ በጣም ተደሰተ፣ እጅግ መልካም እንደሆነ አየ ይል ብሎ ቃሉ ይናገራል እንጂ ሰው እርኩስ ነው አይልም። ይህ ሰውየው ሰው ስጋ ከመንፈሱ የተለየ መጥፎና እርኩስ ነው ብሎ ያስተምራል። አይ no፣ ይህ ስህተት ነው። የእግዚአብሔር ቃል ይህን በደንብ አድርጎ ይቃወማል። ስለዚህ እኛ ቢሆን እንቃወማለን። የእግዚአብሔር ቃል ቃል እንደሆነ የእግዚአብሔር ቃል ይናገራል። ሰው የእግዚአብሔር ክቡር ፍጡር እንደሆነ የእግዚአብሔር ቃል ይናገራል። አምስተኛና መጨረሻ በዚህ ግኖስቶካውያን ጀርባ ላይ የተሰወረ ሰው ነድፎ የሚገደል፣ በቃ እኔ እርኩስ ነኝ ብሎ ሰው ራሱን አሸማቅቆ ፈርቶና አንገትን አድፍቶ እንዲኖር የሚያደርግ አምስተኛው ሀሳብ ምንድነው? የሚኖርበት ዓለም ክፉ እንደሆነች ይላል። የዓለም ክፉ ናት ይላል። አዎ፣ በዓለም ውስጥ ላይ ብዙ ክፋትና የክፉ ስራ ይታያል። እግዚአብሔር እኮ ዓለምን ሲፈጥር ክፉ አድርጎ ሳይሆን ዓለም ውስጥ የገባ፣ ዓለም ከተፈጠረች በኋላ የዓለም ማንነት ከታየ በኋላ ወደ ዓለም ውስጥ የገባው የሰይጣን ስራ ኃጢአት ገብቶ የዓለምን ማንነቱን አበላሽቷል እንጂ እግዚአብሔር መጀመሪያ ዓለምን ሲፈጥር አንተ እርኩስ ነህ ብሎ አልፈጠረ። አንተ ክፉ ነህ አላለም እግዚአብሔር። እግዚአብሔር ሲፈጥር እግዚአብሔር ዓለምን ሲያመጣ ካለመኖር ወደ መኖር ይህ ዓለም ሲመጣ በእግዚአብሔር በቃሉ እስትንፋስ እየመጣ ነው እንጂ በሰው ፍልስፍና እየመጣ አይደለም። ክብር ለኢየሱስ ይሁን። ይህን ትምህርት ከገባችሁ ይህ እውነት ደስ ያላችሁ እንድትቀበሉ ቀጣዩ ምዕራፍ።